الحمد لله، الحمد لله الذي هدانا للإسلام وجعل للإسلام أركانا لا بد لنا من الإتيان بها، والصلاة والسلام على النبي الذي كان لنا قدوة في ديننا وعلى آله وصحبه أجمع، وعلى آله وصحبه غر الميامين ومن تبعهم بإحسان إلى يوم الدين. أما بعد، الإسلام እስልምና وما أدراكم ما الإسلام፣ እስልምና ምን እንደሆነ ምን አሳወቃችሁ? هلموا بنا لنتعلم أركان الإسلام في هذا الموضوع። በዚህ ርዕስ ውስጥ ስለ እስልምና ለማቅረብ ወደ እኛ ቅረቡ። أركان الإسلام خمسة፣ የእስልምና መሰረቶች አምስት ናቸው። وهي እነርሱም شهادة أن لا إله إلا الله፣ ከአላህ ሌላ በእውነት የሚገዙት አምላክ አለመኖሩና أن محمدا رسول الله፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር፣ وإقام الصلاة፣ ሰላትን ማቋቋም፣ وإيتاء الزكاة፣ ዘካን መስጠት፣ وصوم رمضان፣ የረመዳንን ወር መጾም፣ وحج بيت الله الحرام لمن استطاع إليه سبيلا፣ የመንገዱን ጉዞ ጣጣ ለቻለ ሰው የአላህን ቤት መጎብኘት። وختاما جعلني الله وإياكم من المجاهدين لنيل محبته والفوز بعفوه ورضاه، والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ። በጣም ወላሂ የምኮራባቸው፣ ከሆዳቸው የሚናገሩ፣ ዳዕዋን ሲያስተምሩ ደስ የሚሉ፣ አንደበታቸው ኸይር ያዘለ ሁላ ጠንካራ ልጆች ናቸውና እነዚህን ልጆች ወላሂ ልናበረታታቸው ይገባል። እንደው እኔ 100 ብር ያው ሸልሜዋለሁ። ወንድሜ 100 ብር ሸለመው። ከንፈር ስለደረቀ ሚሪንዳ ትጠጣበታለህ፣ የተቀረው ለእናትህ ትሰጣታለህ። አጨብጭቡለት እንጂ ልጆች ህጻናቶች።
الحمد لله، الحمد لله الذي ميز هذه الأمة بالصلاة، والصلاة والسلام على من كان آخر كلامه عليكم بالصلاة، وعلى آله المجاهدين وصحبه النيرين وسلم تسليما كثيرا. أما بعد، الصلاة على وقتها من أهم أركان الإسلام وهي عمودها، فكونوا معي لكي أقدم لكم برنامجي وهو بعنوان إقام الصلاة، ሰላትን ማቋቋም። ومعنى إقام الصلاة ሰላትን ማቋቋም ትርጉሙ الملازمة والاستمرار على أداء الصلاة بجميع أركانها وشروطها፣ በአጠቃላይ መሰረቶቿ እና ደንቦቿ በመፈጸም በእርሱ ላይ በመቆየት መቀጠል ማለት ነው። خمس صلوات فرضها الله سبحانه وتعالى في الليل والنهار። አምስት ስግደቶች ጥራት የተገባውና ከሁሉም የበላይ የሆነው አላህ በቀንና በሌሊት ግዴታ አደረገው። وفرضت ليلة المعراج قبل الهجرة، وهي الصبح والظهر والعصر والمغرب والعشاء። እነሱም ሱብሂ፣ ዙሁር፣ አስር፣ መግሪብና ኢሻ ናቸው። وفرضت ليلة المعراج قبل الهجرة بنحو 3 سنين፣ ከሂጅራ ከ3 ዓመት በፊት በሚዕራጅ ሌሊት ግዴታ ተደረገች። وكان 50 صلاة፣ 50 ስግደቶች ነበረች። ثم خففت في عددها إلى خمس፣ ከዚያም ወደ አምስት ተቀለለች። وبقي ثواب الخمسين في الخمس፣ የ50 ዋጋዎች በአምስቱ ስግደቶች እንድትቀር ተደረገች። فهي الركن الثاني من أركان الإسلام፣ እርሷም ከኢስላም መሰረቶች ውስጥ ሁለተኛ መሰረት ሆናለች። وهي زاجرة عن المنكرات፣ እርሷም ከተጠሉ ነገሮች ከልካይ ናት። كما قال تعالى፣ ከሁሉም የበላይ የሆነው አላህ እንዳለው إن الصلاة تنهى عن الفحشاء والمنكر፣ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና። ومكفرات للسيئات፣ ኃጢአቶችም የምታበስም ናት። كما قال تعالى፣ ከሁሉም የበላይ የሆነው አላህ እንዳለው إن الحسنات يذهبن السيئات፣ መልካም ስራዎች ኃጢአቶችን ያስወግዳሉና። وفي الختام اللهم اجعلنا من المقيمين للصلاة المحافظين عليها، والسلام عليكم ورحمة الله وبركاته.
አጨብጭቡለት እንጂ።
ወላሂ በጣም ሁል ቀን የምወደው ልጅ፣ በዒድም ጊዜ የሚያቀርቡ ፕሮግራም፣ በተለያየ ጊዜ የሚያቀርባቸው ፕሮግራሞች ሁሉ አንጀት የሚበሉ ፕሮግራም ነው የሚያቀርበው። ከሆዳቸው ወንድሙ ነው ቅድም የተሸለመው። ይሄም ተሸልሞ አንተ ተሸልመው ነው እና ለጥፍለት፣ ቱፍ ብለህ ለጥፍለት፣ ቱፍ በልና ለጥፍ። አዎ አያ እና ማሻአላህ አላህ ይጨምርለት። እሺ አላህ ይጨምርላቸው። ደስ የሚሉ ልጆች ናቸው። እንደነዚህ አይነት ልጆችን ለማፍራት ነው የሚታወቀው ቢላል ቲዩብ እና የኢትዮጵያ ቅዱስ ቁርአን ማህበርና ቢላል ቲዩብ ይህንን አሰራጭተዋል። ለማሰራጨት ነው የፈለጉት። ይሄ ቢላል እንደምናውቀው ቢላል ኢብኑ ረባህ፣ ስለሱ ትንሽ ሳልናገር አልወርድም። ቢላል ኢብኑ ረባህ ሙአዚን ረሱል፣ የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን የሆነ ነው። በባዶ በረሃ ላይ ሲቀጠቀጥ ሲመታ ሁሉም ሁበል በል ሲለው፣ ላት በል ሲለው፣ ዑዛ በል ሲለው እሱ አሃድ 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 እንዲህ ይል ነበረ። ቢላል ኢብኑ ረባህ አሃድ አሃድ አሃድ፣ ወይ ፍንክች ወይ ንቅንቅ ከዚህ ከዓላማዬ ምንም ነቅነቅ አልልም ብሎ በዚያ በረሃ ድንጋይ ላይ ተጥሎ ሲሰቃይና በጣም ሲያስጨንቁት የነበረ ሰሓባ ቢላል ኢብኑ ረባህ ነው። ማን ገዛው? ሰይድና አቡበከር ሰዲቅ። ሰይድና አቡበከር ሰዲቅ ቢላል ኢብኑ ረባህን ሲገዙት ሱብሓነላህ ምን አሉ ሰዎች? በእነዚህ ሁላ ባሪያዎች ቢላልን መርጠው የገዙት የሆነ ውለታ ቢኖራቸው ነው። ይሄ ጥቁር ባሪያ ጥቁር ሰው እንዴት ይገዛል ብለው ሲሉ ጊዜ አላህ ደግሞ ቁርአን አወረደ። ምን የሚል? وما لأحد عنده من نعمة تجزى። ውለታን ፈልጎ አይደለም የገዛው፣ إلا ابتغاء وجه ربه الأعلى ولسوف يرضى። ለወደፊት አላህ እንደው የተመኘውን ይገጥመዋል ብሎ አላህ ሙአዚንን እንዲያገኝ ያደረገውን ቢላል አላህ ስብሓነሁ ወተዓላ ይህንን ቢላል ኢብኑ ረባህ ጠንካራ ሰው ሆኖ ዛሬ ዓለም ላይ 5 ሚሊዮን መስጂድ ቢኖር በ5 ሚሊዮን መስጂድ ውስጥ ስለ ቢላል ኢብኑ ረባህ ማያስታውስ ሰው የለም።